የሀገር ባለውለታ ናቸው። በደህንነት ዘርፍ አገራቸውን በታማኝነት አገልግለዋልና ብዙዎች ታላቁ ሰላይ ሲሉ በገዘፈ ስም ይጠሯቸዋል። ፖሊስም ነበሩ። የዘጠነኛው ኮርስ አባል በመሆን በዘርፉ የኮሎኔልነት ማዕረግ ላይ ደርሰዋል። የአፍሪካ ቀንድ ቁልፍ የፖለቲካ ምሁር፣ የሶማሊያው ጀብደኛ ዶክተር አምባሳደር አስማማው ቀለሙ። በቀድሞ ጎጃም ክፍለ ሀገር ፍኖተ ሰላም ከተማ የተወለዱት አምባሳደሩ 8 ዓመት ይፈጅ የነበረውን የአንደኛ ደረጃ ትምህርታቸውን በ4 ዓመት ማጠናቀቅ የቻሉ ባለ ብሩህ አእምሮ እንደነበሩ በስንክሳራቸው ተመዝግቧል። በእድሜያቸው ስፍር ልክ ቀለም የዘለቃቸው መሆኑን የትምህርት ዝግጅታቸው ያሳብቃል። በኢኮኖሚክስ የትምህርት ዘርፍ የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ፣ ሁለተኛ ዲግሪያቸውን ከእስራኤል ሀገር፣ የሶስተኛ ዲግሪያቸውን ከቡልጋሪያ ካርል ማርክስ University of Economics እና ፖስት ዶክትሬታቸውን በእንግሊዝ ሀገር ከሚገኘው London School of Economics አግኝተዋል። በእስራኤልና በጀርመን ሀገራት የመረጃ ደህንነት ስልጠናዎችንም ተከታትለዋል። ከውጭ ሀገራት የትምህርት ቆይታቸው በኋላ ወደ ሀገራቸው በመመለስ በሀገር ውስጥ ጉዳይ ሚኒስቴር መስሪያ ቤት ውስጥ በተለያዩ የኃላፊነት ቦታዎች ላይ ከማገልገል በተጨማሪ የሀገር ውስጥ ጉዳይ ሚኒስቴር ምክትል ሚኒስቴር እስከ መሆንም ደርሰዋል። ከ1953 ጀምሮ በአጼ ኃይለሥላሴና በደርግ ዘመነ መንግስት የኢትዮጵያን ጥቅምና ደህንነት በማስጠበቅ ከፍተኛ አበርክቶ የነበራቸው አምባሳደር አስማማው በድህረ የኢትዮ ሶማሊያ ጦርነት በሶማሊያ የመጀመሪያው የኢትዮጵያ ባለሙሉ ስልጣን አምባሳደር በመሆን በሁለቱ ሀገራት መካከል ሰላም እንዲሰፍንና የእስረኞች ልውውጥ እንዲደረግ በሰሩት ሰፊ የዲፕሎማሲያዊ ተግባርም ይታወሳሉ። በቀጠናው የኢትዮጵያን ጂኦ ስትራቴጂካዊ ጥቅም ለማስጠበቅ እልህ አስጨራሽ ትግል በማድረግ የሚታወቁ ታላቅ የመረጃና ደህንነት ባለሙያ እንደነበሩ ታሪክ የሚመሰክርላቸው አምባሳደሩ ካላቸው ልምድና እውቀት ተነስተው በዘርፉ እውቀትን፣ ክህሎትን፣ አስተሳሰብንና ስብዕናን መሰረት አድርጎ አሻጋሪ ተቋም በአገር ውስጥ እንዲገነባ በነበራቸው መሻት በ1974 ዓ.ም የስትራቴጂክ ጥናት ኢንስቲትዩት በማቋቋም አስተዋጽኦ አበርክተዋል። ዶክተር አስማማው በዘመነ ኢህአዴግ ጥፋታቸውን ሳያውቁ ክስ ሳይመሰረትባቸው ለ12 ዓመታት ያህል በእስር ላይ ቢቆዩም እንኳ አንዳችም ቂም በውስጣቸው ሳይኖር የሀገርን ብሔራዊ ጥቅምና ደህንነት የማስጠበቅ ስራ በእርጅና የማይገታ መሆኑን አገራዊ ለውጡን ተከትሎ የቀረበላቸውን ጥሪ በመቀበል በተግባር አሳይተዋል። ከ2010 ጀምሮ እስከ ቅርብ ጊዜ ድረስ በብሔራዊ ደህንነት ዩኒቨርሲቲ በመምህርነት ሲያገለግሉም ቆይተዋል። ታዲያ ከ1956 ጀምሮ የኢትዮጵያን ብሔራዊ ጥቅምና ደህንነት በማስጠበቅ ለ60 ዓመታት ያህል በመረጃና ደህንነት ዘርፍ ሰፊ አበርክቶ ሲያደርጉ የቆዩት እኚህ የሀገር ባለውለታ ዶክተር አስማማው ቀለሙ ቅዳሜ ሌሊት ሚያዝያ 5 2016 ዓ.ም በተወለዱ በ84 ዓመታቸው ከዚህ ዓለም በሞት ተለይተዋል።